ትራምፕ በጣም ደንግጠዋል። የቅርብ ሰው ተገድሎባቸዋል። ታዲያ በአደባባይ የተገደለው የትራምፕ ሁነኛ ሰው፣ ወግ አጥባቂው ተሟጋች እንዲሁም የሚዲያው ሰው የሆነው አሜሪካዊው ቻርሊ ከርክ ማን ነው? በቅድሚያ በዛሬው መሰናዷችን የምንዳስሰው ጉዳይ ይሆናል። በሌላኛው መረጃችን እስራኤል ማክሰኞ ዕለት በሐማስ ተደራዳሪ ቡድን ላይ ድንገተኛ የአየር ድብደባ መፈጸሟ የሚታወስ ነው። ቀዳሚው ኢላማዋ ደግሞ የታጣቂ ቡድኑ ዋና ተደራዳሪ ካሊል አልሃያም ይመስላል። እስራኤል ኳታር ውስጥ ኢላማ ያደረገችው የሐማስ ዋነኛ ተደራዳሪ ማን ነው? እስከ መጨረሻው አብራችሁን ስትቆዩ የጥያቄውን መልስም ታገኛላችሁ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ ባጭሩ ያስደመጥናችሁን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ቀጥታ ወደ መረጃዎቹ ማለፍን። ቻርሊ ከርክ ማን ነው? አሜሪካን ያስደነገጠው የትራምፕ የቅርብ ሰው ግድያ። የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ ተሟጋች እንዲሁም የሚዲያ ሰው የሆነው አሜሪካዊው ቻርሊ ከርክ ረቡዕ ዕለት በተተኮሰበት ጥይት መገደሉ የሚታወስ ነው። የ31 ዓመት ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት መገደሉን ፖሊስ መግለጹ ይታወሳል። ፕሬዝዳንት ዶናልድ ትራምፕ በወጣቱ አክቲቪስት የተሰማቸውን ድንጋጤም ገልጸዋል። በትሩዝ ሶሻል ማህበራዊ ሚዲያ ገጻቸውም ላይ ታላቁ እናም ተአምረኛው ቻርሊ ከርክ ሞቷል። በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለምም ብለዋል። የሊበራል መንፈስ ባረበበባቸው የአሜሪካ ኮሌጆች የኮንሰርቫቲቭ ሀሳቦችን ለማስፋፋት በማሰብ ተርኒንግ ፖይንት የተሰኘውን ተቋም የጀመረው በ18 ዓመቱም ነበረ። ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ አዘጋጅቶ በነበረው መርሃ ግብር ላይ በጥይት ተመትቶ ሲገደል በተለያዩ ዩኒቨርሲቲዎች ተመሳሳይ ዝግጅቶችን አዘጋጅቶ የነበረ ሲሆን ተማሪዎች በመርሃ ግብሩ ላይ በመገኘት በተመሳሳይ ሀሳቦች ከእርሱ ጋር እንዲወያዩና እንዲከራከሩ የተመቻቸም ነበር። የእርሱ ማህበራዊ ሚዲያና ታዋቂው ዕለታዊ ፖድካስት እንደ የልውጥ ጾታ ማንነት፣ የአየር ንብረት ለውጥ፣ እምነትና የቤተሰብ እሴቶች ባሉ ጉዳዮች ላይ ከተማሪዎች ጋር ሲከራከር የሚያሳዩ ቪዲዮዎች ተቆርጠውም ይጋሩበታል። የትራምፕ ቪዲዮም በከርክ ፖድካስት መጀመሪያ ላይ ይታያል። ቻርሊን ማመስገን ፈልጋለሁ፣ እሱ ምርጥ ሰው ነው። መንፈሱ ለአገሩ ያለው ፍቅር እስካሁን ከተመሰረቱት የወጣቶች ድርጅቶች ሁሉ እጅግ በጣም ከፍተኛው አቅም ያለው የእርሱ ተቋም አስደናቂ ስራን ሰርቷልም ይላሉ። ከርክ መንግስታዊ ያልሆነው ድርጅት የተመሰረተው ባራክ ኦባማ በአውሮፓውያኑ 2012 ዳግም ከተመረጡ በኋላም ነበር። የተቋሙ ተልዕኮ ወጣቶች ላይ ሲሆን ተመራማሪዎችን በማደራጀት ኃላፊነት የተሞላበትን ወጪን፣ የነጻ ገበያና አነስተኛ መንግስትንም ያስተዋውቃል። አሁን በ850 ኮሌጆችን ውስጥም ይንቀሳቀሳል። ባለፈው ዓመት ዶናልድ ትራምፕና ሌሎች ሪፐብሊካኖች ሲመረጡ ወጣቶች ወጥተው ድምፃቸውን እንዲሰጡ በመቀስቀስ ከፍተኛ እገዛንም አድርጓል። ወጣቱ ቻርሊ ከርክ በ10 ሺዎች የሚቆጠሩ አዲስ መራጭ ወጣቶች ወጥተው እንዲመዘገቡ በማድረግና በአሪዞና ግዛት ትራምፕ አሸናፊነትን እንዲያገኙ ከፍተኛ ወሳኝ ስራዎችን በመስራቱ ስሙ በበጎም ይነሳል። የከርክና የዶናልድ ትራምፕ ወዳጅነት እየጠነከረ የመጣው አሸንፈው ዋይት ሀውስ ከገቡም በኋላም ነው። ከርክ የትራምፕ በዓለ ሲመት ላይ የተገኘ ሲሆን የዋይት ሀውስ ቤተኛም ሆኗል። በጥር ወር ላይ ከዶናልድ ትራምፕ ልጅ ትራምፕ ጁኒየር ጋር በመሆንም ትራምፕ በአርክቲክ አካባቢ የምትገኘውና የአሜሪካ ግዛት መሆን አለባት ሲሉ ወደ ተናገሯት ግሪንላንድም ተጉዟል። ከቱጃር ቤተሰቦቹ የተገኘው ከርክ የተማረው በቺካጎ አቅራቢያ በሚገኘው የማህበረሰብ ኮሌጅ ውስጥም ነበር። ቢሆንም ትምህርቱን የፖለቲካ አክቲቪዝም ላይ ለማሳለፍ በመፈለጉ አቋርጦ ወጥቷል። በጣም ታዋቂ ለሆነው ዌስት ፖይንት ለተባለው የአሜሪካ ወታደራዊ አካዳሚ አመልክቶ የነበረውን ከርክ ተቀባይነት ሳያገኝም ቀርቶ ነበር። ከተማሪዎች ጋር እንደ ድህረ ዘመናዊ postmodernism ያሉ ሀሳቦችን አንስቶ በሚከራከርበት ወቅት ኮሌጅ ገብቶ አለመመረቁን በማንሳትም ይቀልዳል። በመላው አሜሪካ በመዟዟር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በሚያዘጋጃቸው ግብዣዎች ላይ ይጋበዛል። ወግ አጥባቂ የሆነው የሬዲዮ ፕሮግራሙ በማህበራዊ መድረክ ላይ ሚሊዮኖችም ይከተሉታል። ከርክ በ2020 እና ከዚህም ባለንበት በ2005 የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctrine የተሰኘ በቢሊየን ቅጂዎች የተሸጠ መጽሐፍ ደራሲም ነው። የሁለት ልጆች አባት የሆነው ከርክ በአሜሪካ ፖለቲካ ውስጥ ከፊት በመሆንም ይታወቃል። በፖድካስቶቹ ላይ የሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦር መሳሪያ ቁጥጥርም ይወያያል።
ከጥቂት ወራት በፊትም ከርክ እንዳልተለመደ ሆኖ በየዓመቱ የተወሰኑ ሰዎችን በጦር መሳሪያ ግድያ መገበር ሳያስፈልገን አይቀርም፣ ስለዚህም የህገ መንግስት ማሻሻያ ያስፈልገናል ብሎም ነበር። ከርክ ጾታ ልውጥ ለሆኑ ሰዎች ባለው የመረረ ተቃውሞ በኮቪድ ወረርሽኝ ከመከሰቱ በላይ በነበረው ጥርጣሬ እንዲሁም በ2020 ትራምፕ ምርጫ ተጭበርብሯል የሚሉት አቋሞችንም ይታወቃል። በተተኮሰበት ጥይት ከተገደለ በኋላ ግን ከርክ በተለያዩ ጉዳዮች ላይ በነጻነት መወያየትን ያስቀድም ነበር የሚሉ ድምጾችም ተሰምቷል። የባፕቲስት ሊደርሺፕ ማዕከል ዳይሬክተር አጠቃላይ ስራው የተመሰረተው በተከፋፈሉ ቡድኖች መካከል ያሉ ጉዳዮችን ለመፍታት ንግግርን በመስበክ ነው፣ ጠብን አይደግፍም ነበር ሲሉ በኤክስ ገጻቸውም ላይ ጽፏል። ወደ ቀጣዩ መረጃችን ስንሻገር እስራኤል ኳታር ውስጥ ኢላማ ያደረገችው የሐማስ ዋና ተደራዳሪ ማን ነው? እስራኤል ማክሰኞ ዕለት በዶሃ በሐማስ ተደራዳሪ ቡድን ላይ ድንገተኛ የአየር ድብደባን ፈጽማለች። ቀዳሚ ኢላማ ደግሞ የታጣቂው ቡድን ዋና ተደራዳሪ ካሊል አልሃያም ይመስላል። የእስራኤል ባለስልጣን ለአገሪቱ መገናኛ ብዙሃን እንደተናገሩት የሐማስ አባላትን ኢላማ ያደረገው ጥቃት በዋነኛነት ዋና ተደራዳሪውንና በግዞት የሚገኘውን የጋዛ መሪ ካሂል አልሃያና በስደት ላይ የሚገኘውን የዌስት ባንክ መሪ ዛህር ጃርባሪንም ነው። ሐማስ አምስት አባላቶች መገደላቸውን ገልጾ ነገር ግን ተደራዳሪ ቡድኑን ለመግደል የተደረገውን ሙከራ ከሽፏልም ብሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጥቃቱን የኳታርን ሉዓላዊነትና የግዛት አንድነት የሚጋፋ ነው ማለታቸውን ጨምሮ ጥቃቱ ዓለም አቀፍ ውግዘትን እያስተናገደ ሲሆን የኳታር መንግስት በቁጣ ምላሽንም ሰጥቷል። ጥቃቱን ግድ የለሽ፣ አሳፋሪ፣ ሁሉንም ዓለም አቀፍ ሕጎችን የሚጥስ ነው ብሎታል። የባሕረ ሰላጤው የአገር ውስጥ ጉዳይ ሚኒስተር አንድ የአገር ውስጥ ደህንነት አባል መገደሉንም አስታውቋል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እንዳሉት ጥቃቱ መስከረም 26 ቀን 2016 ዓ.ም በእስራኤል ላይ የተፈጸመውን ጥቃት ባቀዱት የሐማስ ከፍተኛ አመራሮች ላይ ያነጣጠረ በመሆኑ ሙሉ በሙሉ ተገቢ ነው ብለዋል። የሐማስ ዋና ተደራዳሪ አሁን የጋዛ ጦርነት ከተቀሰቀሰበት ጊዜ ጀምሮ ካሂል አልሃያ በኳታርና በግብፅ አሸማጊዎች በኩል ለእስራኤላውያንና ለአሜሪካን መልእክት እየላከና እየተቀበለ የሐማስ ዋና ተደራዳሪነት ሚናውን እየተወጣም ነበር። ኢስማኤል ሃኒዬና ያህያ ሲንዋር ባለፈው ዓመት ከተገደሉ በኋላ በሐማስ አመራር ውስጥ ዋናው ሰው እየሆነ መጥቷል። ለመሆኑ ማን ነው ይህ ሰው? አቡ ኦሳማ በመባል የሚታወቀው ካሂል ኢስማኤል ኢብራሂም አልሃያ እንደ አውሮፓውያን አቆጣጠር ጥር 1960 በጋዛ ሰርጥም ተወለደ። አልሃያ ከእስልምና ሕግ ጋር በተያያዘ ትምህርት የመጀመሪያ፣ ሁለተኛና ሶስተኛ ዲግሪውን የሰራ ሲሆን ሁሉም በ1980ዎቹ በፍልስጤም ማህበረሰብ ውስጥ በነበረው ፖለቲካና ማህበራዊ እንቅስቃሴ ይታወቅም ነበር። እንደ አውሮፓውያን አቆጣጠር በ1987 ከተቋቋመው ጀምሮ የሐማስ አባል ሲሆን በዚያው ዓመት በእስራኤል ላይ በተደረገው የመጀመሪያው የፍልስጤም ኢንቲፋዳ አመፅም ተሳትፏል። አልሃያ በ1990ዎቹ በእስራኤል እስር ቤት በሽብርተኝነት ተከሶ 3 ዓመታትንም አሳልፏል። እንደ አውሮፓውያን አቆጣጠር በ2006 በጋዛ በተካሄደው የህግ አውጪ ምርጫ ተወዳድረው በሐማስ ቡድን ውስጥ መቀመጫንም አግኝቷል። በኋላም የህብረቱ ምክር ቤት መሪም ለመሆን ችሏል። እንደ አውሮፓውያን አቆጣጠር በ2007 እና 2014 የግድያ ሙከራ በሚመስል መልኩ ቤቱ ሁለት ጊዜ በቦምብም ተደብድቧል። በሁለቱም ጥቃቶች ምክንያት በርካታ የቤተሰብ አባላቱንም አጥቷል። የመስከረም 26ቱን ጥቃት ተከትሎም እስራኤል በጋዛ ባደረሰችው ጥቃት የቤተሰብ አባላቱንም አጥቷል። የእስራኤል ግድያ ስጋት። እንደ አውሮፓውያን አቆጣጠር ግንቦት 2025 የእስራኤል የመከላከያ ሚኒስትር እስራኤል ካትዝ አልሃያን ለመግደል በይፋ ዝተዋል። የሐማስ ተደራዳሪው ለቴህራን ቅርብ ነው ተብሎም ይታሰባል። እንደ አውሮፓውያን አቆጣጠር በ2022 የሐማስን ልዑካን መርቶ የወቅቱን ፕሬዝዳንት በሽር አልአሳድን ለመገናኘት ወደ ደማስቆ አቅንቶም ነበር። ዓላማውም ከሶሪያ ጋር ያለውን ግንኙነት ለማደስም ነበር። በ2023 ወደ ሊባኖስ የልዑክ ቡድኑ በመምራት ከወቅቱ የሂዝቦላ ዋና ጸሐፊ ሐሰን ናስራላ ጋርም ተገናኘ። ከጥቅምት 2023 ጀምሮ ደግሞ አልሃያ ከእስራኤል ጋር ድርድሩን መርቷል። ኳታር ከ2012 ጀምሮ የሐማስ የፖለቲካ ቢሮ መቀመጫ ስትሆን ቀጥተኛ ያልሆነ ድርድርን በማመቻቸት ቁልፍ ሚናም ተጫውቷል። ሐማስ ተደራዳሪዎቹ ኢላማ እንደነበሩም ተናግሯል። በዶሃ የሚገኘው የቡድኑ ተደራዳሪዎች ማክሰኞ እስራኤል በፈጸመችው ጥቃት ኢላማ ቢደረጉም በሕይወት ተርፈዋል ሲል ሐማስም አስታውቋል። የአልሃያ ልጅም ሁማም አልሃያና አልሃያ ቢሮ ዳይሬክተር ጂሃድ ላባድን ጨምሮ ሌሎች ስድስት ሰዎች መገደላቸውንም አስታውቋል። ሐማስ በመግለጫው ጠላት የተደራዳሪ ቡድን ውስጥ ያሉትን ወንድሞቻችንን ለመግደል አለመቻሉን እናረጋግጣለን ብሏል። ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ የበለጠ በላይ የሚያረጋግጥ ነው ሲሉም አክለዋል።
ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን፣ ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እየጋበዝን፣ በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ እንመኛለን።